መጨረሻ ላይ አንድ ኮንፈራንስ ላይ ነው፣ ባልና ሚስት ናቸው። ከዚህ አዲስ አበባ ነው የሄዱት። እቺ ልጅ ምንም ችግር የለም፣ መንፈሱ ውስጡ አይደለም፣ በአየር ላይ ሆኖ ነው የሚላክባት፣ የድግምት አሰራር ነው። እና አካባቢ ያሉ ክርስቲያኖች ለ5 ቀን ጾም ጸሎት ይዞ ይጸልዩ፣ ትፈታለች። እዛ አካባቢ እግዚአብሔር የሚሰራ ስራ አለ፣ በእሷ ህይወትም እግዚአብሔር ሊሰራ ያለ ስራ አለ፣ ትድናለችና ይጸልዩ ተባለ። ወንድሜ ከኔ ጋር ነበረ። እሱ ሄዶ እዛ ነገረ፣ መጸለይ ጀመሩ። ከዛ እሱን አሁን ጌታ የታሰረች ነፍስ አለች ሂድ ፍታ ይለዋል። እና ከአንድ አብሮ ከሚያገለግሉ እህት ጋር፣ ከዛችኛው እህት ጋር እግዚአብሔር እንዲህ ወደ ሌላ አገልግሎት ሊሄዱ ነው እነሱ የተነሱትና እግዚአብሔር እንዲህ ይለኛል፣ የታሰረች ነፍስ አለችና ሂድ ፍታልኝ ይለኛል ብሎ ለሷ ይናገራታል። ወዴት ነው አቅጣጫውን እስቲ ያሳየኝ። አቅጣጫው በእንዲህ አይነት ቦታ ነው። ወንድሜ ለዛችኛዋ እህት እህቴ ከክፍለ ሀገር ታማ መታለችና እኔ ጸልይ ብሏታል።
የሚገርም ነው።
በመሀል አባቷ ይሞትና እሷ ለአባቷ ቀብር ወደ ክፍለ ሀገር ትሄድና ትረሳለች። ከዛም ተመልሳ አላስተዋለችም፣ አልመጣችም። ግን ያለት ትዝ አለው። ቆይ እስቲ ወደዚህ አካባቢ ከሆነ አንድ ወንድም እህቴ ታማለች ነይ ጸልይ ብሎኛል፣ እዛ ይሆናል ትልና ቀጥታ እሱ ወደ አሳያት ይዛ ስትመጣ እኔ ነኝ። እኔ በቃ በጣም ብሶብኝ በሰንሰለት እጄ ሁሉ ታስሬያለሁ። እና ሁለት ሰው ሶስት ሆነው ነው የሚጠብቁኝ፣ አይችሉኝም። በቃ መንፈሱ ኃይል ይሰጠኝ ነበረ። ሲመጣብኝ ይታወቀኛል፣ ሲሄድም ይታወቀኛል። በዝንብ መልክ መስሎ ይመጣል፣ በንፋስ መልክ፣ በቅጠል መልክ፣ ብዙ አይነት መልኩን ቀያይሮ ነበረ መጥቶ አእምሮ ሲቆጣጠርና ወይ ስደብኝ ካለኝ ይሳደባለሁ፣ ጨፍሪ ካለኝ እጨፍራለሁ፣ መዝሙር ሁሉ ያዘምረኛል። በዛ ውስጥ ያው በጌታ ስለነበርኩ ማለት ነው። ግን ለቆኝ ሲሄድ ደግሞ ነፃ ሲሆን normal ሆኜ ከሰው ጋር አወራለሁ። እንደዛ ለተወሰነ ጊዜ አሰቃየኝ። በኋላ ያ እሱ መጥቶ በምሪት መጡ። ሲመጡ እኔ በሰንሰለት ታስሬ ነው ያለው እና መጸለይ ጀመሩ። ልክ መጸለይ ሲጀምሩ እግዚአብሔር ምስጢራትን ይገልጥ ነበረ በሱ።
አሜን።
እነዛ በድግምት የተጻፉልኝ ደብዳቤዎች እሱ አቅም እንግዲህ እና በብሔርም አንገናኝም በሀገርም አንገናኝም። እግዚአብሔር ይገልጥለት ነበረ። እንዲህ እንደዚህ የተጻፉ ደብዳቤዎች አሉ። እንደገና የታወቀ ሌባ አለ፣ እሱም አስደግሞብሻል። ይህን ሁሉ እግዚአብሔር ገለጠው በሱ። ልክ ይሄ መንፈስ ሲገለጥ ለካ መንፈሱ ሲመታ እኔ ነፃ እየወጣው መጣ።
አሜን።
ልክ እነሱ ይሄንን ጸልዮልኝ ይሄ መንፈስ ወደ አእምሮዬ ከተመለስኩ በኋላ ነፃ ከወጣ በኋላ ሲጠይቁኝ እንዲህ እንዲህ አይነት ደብዳቤ አለ አለ። ያንን ደብዳቤ ደግሞ ቤት አስቀምጫለሁ በወረቀት አሽጌ ማለት ነው።
የሚገርም ነው።
እግዚአብሔር ለምስክርነት ለካ እንዳስቀምጥ ያደረገኝና ያንንም ሌባ አዎ አለ ሌባም እንደዚህ ከዛ ነፃ ወጣሁኝ። እነሱ እየተመላለሱ ሲጸልዩልኝ ከነሱ ጋር ሲጸልይ ከዛ በኋላ አላመመኝም። ግን ያው መንፈሱ እየመጣ በአንዳንድ ነገር ይዋጋኝ ነበረ። የሚጸልዩ ክርስቲያኖች እየመጡ እነሱም ከጸሎት ጓዶች ጋር እየመጡ ይጸልዩልኝ ነበረ።
እግዚአብሔር የተመሰገነ።
እና እሱ ጌታ ያለት ማለት ነው። የመጣ ቀን ነው ጌታ እኔ ከስራቷ ፈትቼ አሳልፌ እሰጥሃለሁ ያለው። ግን እሱ እንደዛ አልነበረም የጠበቀው።
የሚገርም ነው።
እንዴ እኔ እኮ እብድ ስጠኝ አይደለም ያልኩት እና ጤነኛ የሆነችውን ከየትም አምጥተህ ስጠኝ ነው እንጂ አስረ በሰንሰለት አስረ አምጣና ስጠኝ አይደለም፣ አልተቀበልኩም አለ በዛ ሰዓት በኋላ ሲናገር።
የሚገርም እኮ ነው። አዎ።
እና እንግዲህ ያበደ ሰው መቼም ጥሩ ነገርም አይኖረውም። እንዴ መንፈሱ ወር አበባ እንትን አይልም ነበር፣ አይቆምም ነበር። እና የመንፈሱ አሰራር ይመስለኛል። ሰገራዬንም ሽንቴንም አንዳንዴ እዛው እንትን እንድልና ሰው እንዲጠላኝ ነው የሚያደርገው። አፌ ሁሉ ይሸታል። ጸጉሬን ቁጥጥር ተሰርቼ እሱ ሁሉ ተንጨባረዋል። በቃ ሰው እንኳን ሊቀርብሽ ለዛ ሊታሰብ በጣም በቃ በጣም ነው የምታስጠይኝ ይለኛል እሱ ራሱ በዛ ሰዓት። እና ጌታ ብሎ ብሎ እብድ ሊሰጠኝ ነው ብዬ አልተቀበልኩም አለ። እና ግን እኔ እዛው እናቴም መጣች። እኔ በዳንሽበት ቤተ ክርስቲያን አገልግይ። እንግዲህ በዛ መሀል እነሱ አሁን በጌታ ናቸው፣ ቤተሰብ ሁሉ ጌታን ተቀብለዋል።
እግዚአብሔር የተመሰገነ።
እኔ አንቺን ለጌታ አሳልፌ ሰጥቻለሁ፣ አንቺ ከእንግዲህ እኔ አይደለሽም። ለምን እነሱ ሞቴን ነበረ ይጠባበቁ የነበረ፣ እግዚአብሔር ነው ከስራቱ የፈታኝና ከሰንሰለት ሁሉ የፈታኝ።
አሜን።
ከእንግዲህ ጌታን አገልግይ፣ እዚሁ በዳንሽበት ቤተ ክርስቲያን አስራት ሰጥቼሻለሁ፣ እዚሁ ሆነሽ አገልግይ አለች።
እግዚአብሔር የተመሰገነ ይሁን።
እሺ ብዬ እዛው ጸሎት ቡድን ገባው፣ ኳይር ገባው፣ አገለግል ነበረ።
3 አመት ያህል ማለት ነው። እና እሱ ግን ወዲያው አልጠየቀኝም ለትዳር ማለት ነው። ከ2 አመት በኋላ ይጠይቀኛል። ስጠይቀኝ ከኔ በፊት ሌላ የጠየቃት ሴት ነበረች። ያቺ ሴት ናቀችው። እግዚአብሔር ዓይን የለውም አንተን ለእኔ የሚሰጠው ስትለው እሱም በቃ ተዋት፣ እግዚአብሔር ተው፣ እኔ ሌላ እንግዲህ ከዛ በኋላ ነው ይሄን ጸሎት ጸልዮ እኔን ያዘጋጀለት ይመስለኛል። እና አዎ ያችም የተማረች ናት። እንግዲህ እሱም በዚህ መሀል ሌላ ስጠኝ ብሎ ጸለየ። እግዚአብሔር በዛ ሁኔታ ነው ደግሞ ሲያወሩ ሰማለሁና እንደ እከሌን ጠይቀሃት አልነበረም? ለምንድን ነው ወደ እኔ ልትመጣ የቻልከው? እኔ አልፈልግም። እኔ ከእንግዲህ ከዚህ በፊት የደረሰብኝ ፈተና ይበቃኛል እና ከእንግዲህ እኔ ጌታን ነው ማገልገል የምፈልገው እና አልፈልግም ብዬ መልስ መለስኩለት። እሱም ተሰማው። ከእንግዲህ እኔ አንተን እንደ አባቴ ያችን እህት ደግሞ እንደ እናቴ ነው የማያችሁ። እግዚአብሔር በእናንተ ነፍሴን አድኗታል። አከብራችኋለሁ፣ ወዳችኋለሁ፣ ከእናንተ ጋር እግዚአብሔርን አገለግላለሁ እና በየቦታው መሰክር ነበረ። በዛ ሰዓት እየዞርኩ እንደኔ የታመሙ ሰዎች መሰክርላችኋለሁ። ብዙ ሰው ነፃ ይወጣ ነበረ በዛ ሰዓት። እና አይ ካልክ እኔ ካንተ ጋር አገልግሎት አቆማለሁ፣ አልፈልግም በዚህ የምትመጣብኝ። እሱ ደነገጠና ምንም መልስም አልሰጠኝም። ለአንድ አመት ወደ ሌላ ሀገር ሄደ። ግን በዛ አንድ አመት ውስጥ እሱም ዋጋ ከፈለ፣ እኔም ዋጋ ከፈልኩኝ። እና ሌላ ሰው ሁሉ በዛ መሀል እኔም ጌታ ብዙ ቀጣኝ፣ እሱም ጌታ እኔ የተናገርኩ ይሆናል ብሎ ወደ እኔ መለሰው። ከዛ በኋላ ነው በትክክለኛ እግዚአብሔርን ድምጽ ሰምተና።
የተመሰገነ ይሁን። ይሄ በጣም በእውነት ትልቅ ትልቅ መልእክት ያለው ነው። ትንሽ ወደ ኋላ ልመልስና ስለ ወላጆች ትንሽ ባጭሩ ብትገልጸን የት አካባቢ እንደተወለድክ።
እኔ የተወለድኩት አርባ ምንጭ ጨንቻ ጎፋ ሳውላ የሚባልበት ሀገር ነው። ጨንቻ ነው የተወለድኩት። ትውልዴ እዛ ነው።
ወላጆች በጌታ ነበሩ በዛ ጊዜ?
ወላጆች በዛውን ጊዜ በጌታ አልነበሩም። እና ጌታን ካገኘው ጌታ ትዳር ከያዝኩ በኋላ አሜን ልጅን ከወለድኩ በኋላ ሄድኩት አገሬ። ብዙ ጠንቆች ብዙ ሰዎች ጌታን አገኙ።
አሜን
ቤተሰቦቼ የጣዖት ዕቃ ቤት ነበረ። ቃልቻ ያመልካሉ። መሳሪያ ቤተሰቦች ጣዖት የሚያመልኩት ወንዝ ዳር ወስዶ ያርዳሉ። ዱቄት ነው የሚፈጩት። ገብስ ይፈጫሉ። በር ላይ ይደፋሉ። አምላኬና ውረድና ይህን ብላ ይላሉ። እና ጣዖት ነው የሚያመልኩት። የአባቴ ወንድም እንዱ ጠንቋይ አካዳሚ ነበረ። ዛሬ ቤተ ክርስቲያን ሽማግሌ ነው ያገለግላል። ጌታን አገኙ።
አሜን
ቤተሰቦቼ ሁሉ ለሀገር የተወለድኩ ሀገሬ ብዙ ሰዎች ወደ ጌታ መጡ። በእነሱ መዳን ምክንያት ጌታ አደረገኝ።
አሜን። ያኔ እንደወጣ ነው አይደለም? ታመህ እንደወጣ ነው ካገባ በኋላ የሄድከው? በመካከል ሄደሃል?
በመካከል አልሄድኩም።
አልሄድክም። በጣም ረጅም ጊዜ።
ረዥም ጊዜ ነው። እነሱ ሞታል ብሎ ረስቷል። ድንገት ነው በቃ የሄድኩት።
የሚገርም ነው።
ሀገሬ አልገባሁትም። ከዛ በኋላ ያው እየተመላለስኩት አገለግላለሁ። እግዚአብሔር ታላቅ ነው።
አሜን። እስኪ ወደ ገጠመኞች እንሄድና ለምሳሌ ጌታን ከተቀበላችሁ በኋላ የገጠሟችሁ ገጠመኞች ነበሩ ወይ? በአገልግሎታችሁ፣ በትዳራችሁ ውስጥ በተለያየ ከቤተሰብ ከጓደኛ የመጣ ገጠመኞች ነበሩ? Challenge ኦች ልበላቸውና።
እግዚአብሔር ስም የተባረከ ይሁን።
አሜን።
ብዙ ነገሮች ገጥሞኛል። በተለይ ረዥም ዘመን ሲያገለግል ቸርቿ ወንጂ ሸዋ ያሰማረችዋ church መድረክ ላይ ሲያገለግል ብዙ ነገሮችን በኑሮን ጫናን በብዙ ነገሮች ገጥሟል። ሆሴዕ 1:16 ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩለት ይላል። እና ይሄ ትልቅ ለእኔ ብዙ ነገሮች challenge ኦች በሰው ክርስትና አንደኛ ጤናማ ህይወት ነው። ሁለተኛ እግዚአብሔር መፍራት ነው። ሶስተኛ ዝቅታ ጭምት ነው። አራተኛ ፍቅር ነው። እና ብዙ ነገሮች ገጥሞኛል።
መለኪያው ክርስትና አንድ ሰው ወንጌላዊ፣ ፓስተር፣ ነቢይ መሆን አይደለም፣ እግዚአብሔርን ማወቅ ነው። Challenge ኦች ብዙ challenge ኦች ገጥሟል። የጠራኝ ጌታ ታማኝ አድርጎ የሾመኝና የጠራኝ ጌታ ስሙ እስከ ዘላለም እየተባረከ ይሁን እና ረድቶኛል። እሱ በእጁ በቀኝ እጁን ዘርግቶ ደግፎ ላገባ ስል ያው ጎን ያለች ባለቤቴን ምን ታበላለህ፣ አገብታ ምን ትሆናለህ፣ ልጅ ብትወልድ ምን ትሆናለህ ምለው ያመኑት ጌታ ቤት የቆዩት አገልጋይ ተገልጋዮች ብዙ ነገር ብሏል። እኔን ጠላት ብዙ ነገር ስል እንዳልቀበል ጌታ አደረገኝ። እምነት ከመስማት ነው፣ መስማት እግዚአብሔር ቃል ነው። በሰማው ነገር ላይ ጌታ እንደጠራኝ ተሰማራሁት። ልቤ ምንን አልሸረሸረን አልወረጥኩም እና ትዳር ስይዝ በ5 ሳንቲም ነው የጸለይኩት። ያው ያሰማረችው church ከካዜና ገንዘብ ለመዳር እናወጣለን ወይስ እርዳታ እናደርግ አሉ። አልፈልግም ጌታ ድራለሁ ብሎኛል አልኳቸው እና አስደናቂ ሁኔታ ሰርጌ ቅዳሜ ሆኖ እሁድ ሆኖ እኔ አገልግሎት ነው ላይ አርብ፣ ሐሙስ ወደ ኡሩታ በየቦታው ያገለገልኩ ነው የሮጥኩ ነው ያለው። ራሱ ብቻው የናዝሬቱ ኢየሱስ ተንቀሳቀሰ። በዛ ሁሉም ብዙ የሚያደነቅፍ ነገሮች አገልግሎት በሚሄድበት ቦታ በ church ም ብዙ ነገሮች challenge ኦች ገጥሟል። ረዳኝ። ዳዊትን በሕይወት ዘመኑ አገልግሎ አንቀላፋ፣ በቀረኝ ዘመኔ አንተን አገልግዬ ደስ ላሰኝ ነው የተጠራሁት። እንደተጠራ እንደጠራኝ ቀኝ ግራ አልልም በምለው መንገድ ነው ጌታ ያቆመ የረዳኝ። ብዙ ነገሮች ገጥሟል። ባላወቅኩ ባልጠበቅኩ ሁኔታ ሰርጌ ያኔ 38,000 አሁን ከ300,000 በላይ ነው። ባላወቅኩት ጌታ ሰጠኝ። እሷን እኔን እንደገሰኝ። እሷ ቢኮ እንዱ ናዝሬት እኔ 04 በአስደናቂ ሁኔታ ያደኩ church እዛው ነው ቃለ ሕይወት ወንሸዋ እና ብዙ ነገሮች በምርት ነው ብዛት እኔ የምወጣው። ቤተ ክርስቲያኒቷ በምርት እኔ እንደምትንቀሳቀስ ታውቃለች። ሲመለስ ብዙ ነገሮች ትላለች እና ገጥሞኛል። እዝን በምርት ነው የመጣውን ያለው church ሙሉ ወንጌልን። አው ጤናማ ህይወት ነው አገልግሎት፣ ኑሮ ነው። ሁለተኛ ኑሮ ነው ክርስትና። መፈለሰብ ሳይሆን ቀኝ ግራ ሳይሆን ወከፋ ሳይሆን እንደ አለት ላይ የተመሰረተ ቤት እንደተጠራ እንደ አገልጋይነት ጥሩ አርአያ ሆኖ መኖር ወሳኝ ነው እና ንፋስ የለም፣ ዝናብ የለን፣ ዳመና የለን፣ ባዶ ሸለቆ ውሃ ይሞላል ይላል። ብቻውን እሱ ማሙላት ይችላል። ምን ተስኖ አይለወጥን፣ አይዘበትን። እኛ ነው የምንለወጠው እንጂ እሱ አይለወጥም። እኛ ለመለወጥ ነው ወደዚህ ምድር የመጣው። ጌታ ኢየሱስ በእግሩ ሲያገለግል ጫማ አልነበረን። ዕውራንን ሲያበራ አንካሳውን ሲያዘል በየቦታው ይሄድ ነበረ። አንዱን እኔ እንደዛው ያው ሲያገለግል የነበርኩት ወቅታዎች ጠላት ልብስ የለን ጫማ የለንና ጫማን ያሳያል፣ ልብስን ያሳያል። ይህን አላየሁትም። እኔ ሙሉ ልብስ የለበስኩት እሷን ሲያገባ ብቻ ነው። የተበጣጠሰ ጫማ፣ አንዱ አረንጓዴ አንዱ ሰማያዊ ጫማ፣ አረንጓዴ ጫማ አድርጌ ነው የሚያገለግለው መድረክ ላይ። በተለያዩ ቦታ ስሄድ ጫማን እንዳልመለከት፣ ልብስ እንዳልመለከት፣ ምን እንዳላይ አደረገኝ። የራሴ አንደበቴ ማንነትን ምንነትን እንዳላይ አደረገኝ ክርስቶስ። ዓይንን ወደ ብቻ ወደ እሱ አነሳሁት እና ቀኝ ግራ አላልኩም። ብቻ ጌታን ብቻ ላይ ተኩሬ ሲያገል ነበርኩት። ልብስ የለን ጫማ የለን ይሄ የት አለ? አገልግሎት ሲሄድ ሰዎች ልብስ ያያሉ፣ ጫማ ያያሉ። እነሱ ልብስ ጫማ ሳይ ለእኔ አይመስልም። አንዳንድ አገልጋዮች የማይሰራ አይብላ ይላል መጽሐፍ ቅዱስ። ጌታ ጌታ ያለ ጌታን ያገለግላል ቡትንቶ ለብሶ ይሉ ሲናገር አልሰማሁትም፣ አልተቀበልኩም። እና ይሄ challenge ኦች በአገልግሎት ገጥሞኛል። እግዚአብሔር ይረዳኝ እና አሁን ቢሆን ያው እዙ አለው እግዚአብሔር ይመስገን።
ጌታ የተመሰገነ ይሁን። እግዚአብሔር ይባረክ።
አሜን።
እህቴስ ምናልባት ጌታ ከፈወሰሽ በኋላ ወይም ካገባሽ በኋላ ምን አይነት ገጠመኞች ገጥመውሻል?
ያው ብዙ ነገር ገጥመውኛል እና ወንድሜ ቤት ነው የምኖረው በዛ ሰዓት። እንግዲህ ከዳንኩ በኋላ እዛ ወንጂሻ ውስጥ ወንድሜ ቤት ነው፣ ከወንድሜ ጋር ነው የምኖረው።
ሳታገቢ በፊት ማለት ነው።
ሳላገባ ማለት ነው። እና እዛ ስኖር እኔ እዛ ቤት ትንሽ የወንድሜ ባለቤት በጌታ ደከም ያለች ናት። ወንድሜ ግን በጣም ብርቱ ነው በጌታ ማለት ነው። እና ቤት ውስጥ በጣም ይጣሉ ነበር አሉ ከዛ በፊት፣ እና እኔ ከሄድኩ በኋላም ይጣሉ ነበረ። አንድ ወቅት ላይ ተጣልቶ ወጣች እሷ ከቤት፣ እና ከቤት ወጥታ ቤተሰቦቿ በጌታ አይደሉም። ሄዳ ለማስታረቅ ሲሞክር አይቻልም፣ አትመለስም አሉ። እኔ በጣም ጨነቀኝ። በዛ መሀል እጸልይ ነበረ። ለካ የመንፈስ አሰራር ነው ሁለቱ እንዳይስማሙ የሚያደርጋቸውና እኔም የተወሰነ ሽማግሌዎችን ይዤ ሄጄ ለማስታረቅ ሞከርኩ፣ አይቻልም ብሎ አባረሩን ቤተሰቦቿ። ከዛ በቃ እኔ ቤት ተመልሼ እጸልይ ነበር። በኋላ አንድ ቀን የቤተ ክርስቲያንን አገልጋዮች ሰበሰብኩ። በፊት እንዲሁ ዝም ብለን ሰው ነው ይዘን በጌታ ስላልሆነ ሄድ ነውና አንዳንድ አገልጋዮችን ሰበሰብኩና እስቲ የመጨረሻ ልሞክር እና ሂዱና ጠይቁልኝ አልኳቸው። ልክ ያን እለት ማለት ነው ሊያስታርቁ ያለ እለት እቺ ከወንድሜ ጋር መታ የጸለየችልኝ እህት እኔ ጋር ነበረች። ቆማ ነበረ በር ላይ። እኔ የሆነ ሰው ለማየት ይሁን ለምን እንደወጣው አላውቅም። እና እባብ ከጣራ ላይ ልክ ተወርውሮ እንዲህ በቀሚስሽ ነው አለች የወረደች። እኔ እንግዲህ ፊቴን አዙሬ ስለምሄድ አላየሁም። እባቡ እንዲህ በቀሚስ እንዲህ በቃ በቀሚስሽ እንዲህ ወረደ አለች ቤት። እና ከዛ ጽጌ እባቡ ስትለኝ ዞር ብዬ ሳይ የሆነ ቢጫ እባብ ነው። እኔ እባብ በህይወቴ ያለት ነው ያየሁት። እና ይሮጣል ለጉድ አልኩኝና ዞር እባቡ እኮ ባንቺ ላይ ነው ወረደ፣ እግዚአብሔር አስመለጠሽ ስትለኝ ልክ እየሮጠ የሆነ የሸንኮራ አገዳ የተቃጠለ ለማገዶ ይለቅሙ ነበረ፣ እዛ ውስጥ ገባ። ከዛ ስገባ አሁን እሷም ጮኸች፣ እኔም ጮኩኝ። የሰፈር ሰው ወጣ። ያንን እንትን አነሱት። ሲያነሱት ሊገኝ አልቻለም። ከዛ እንደምንም አንስቶ እንትን ሮጠና የት ይገባል? ኩሽና ውስጥ ይገባል። ኩሽና ውስጥ ይገባና ሰውን በቃ ሰውን በዛውን ተሯሯጡና ለመግደል ልክ አመድ ውስጥ ይገባል፣ ምጣድ ስር ቢፈልጉ ቢፈልጉ ያጣል። ከዛ አጡና ሄዱ። ሁሉም ሰው ተበታተነ። እኔ ተናደድኩኝ። ይሄ እባብ ዛሬ መገደል አለበት፣ ይሄ ነው ለካ እህቴንና ወንድሜን የሚያለያየው። ከዛ ተረገጠ እባቡ ተያዘ ዘንዶ የሚል እየዘመርኩኝ ዛሬ መያዝ አለብህ ውጣ ካለበት እያልኩ በስልጣን ማዘዝ ጀመርኩኝ። ልክ ያ እባብ እኔን እያልኩኝ ቀጥ ብሎ በግድግዳ ወደ ላይ ወጣ። ከዛ ሲወጣ የጎረቤት ልጆች ጠራውኝና ገደሉት፣ ሰቀሉት። እነሱ ያለት ታርቃ እሷም ቤቷ ገባች። እና ይሄ ገጥሞኛል።
እግዚአብሔር የተመሰገነ ይሁን።
ያው አገልግሎቴ እንደገና ደግሞ በእኔም ማለት ነው ወንድሜ እምቢ ካልኩት በኋላ ያው ቅድም ካቆምኩት ልጀምር። ወንድሜ እምቢ ካለኝ በኋላ እሱም ወደ ሌላ ሀገር ሄደ። እኔም ያው እዛ ወንድሜ ቤት እየኖርኩ እግዚአብሔር የወንድሜ ሚስት በቃ አስነሳብኝ። እግዚአብሔር ራሱ ነው ያስነሳብኝና እንዳትመቸኝ አደረጋት። እንዲህ አገልግዬ ወደ ቤት ስገባ ትሰድበኛለች። እሷም ወዳ አይደለም፣ ያው እንግዲህ እግዚአብሔር እኔን ሊያስተምረኝ ነው። ወይ ደግሞ እጄ የማገለግለው ለሌላ ነገር የምወጣ ይመስላታል። ብዙ ነገር ባሽሙር ትናገረኛለች፣ በልጆች ትናገረኛለች። ግን በዛ ሁሉ እኔ ጠፍቼ ሁሉ ወደ ቤተሰብ ሁሉ ለመሄድ ሞከርኩኝ። ግን እግዚአብሔር ደግሞ እኔ ላይ እንደዛ ለመሄድ ስነሳ ቁጭ በይ ይለኝ ነበር። እኔ ከዚህ ምድር አክብሬሽ ነው የማወጣው።
አሜን።
እኔ አክብሬሽ እስከማወጣ ድረስ እኔ ነኝ ወደዚህ ምድር ያመጣሁሽ እና የትም አትሂጂ ላይ በነቢያቶች እግዚአብሔር አንድ ጊዜ ትዝ ይለኛል፣ እንደ ነገ ለመሄድ ማለት ነው ተደብቄ ለወንድሜም ሳልነግር አብሬ ለማገለግላቸው ሳልነግር ጸጥ ብዬ እሄዳለሁ። ወደ ሀገር እሄድና እዛ አገለግላለሁ። ቤተሰቦቼም በጌታ ነው፣ ለምን እዛ ሄጄ አላገለግልም አልኩና ወሰንኩኝ። የማታ የምሽት ፕሮግራም ነው። እዛ ሄድኩኝ። ሲሄድ ተደብቀሽ ነገ ወደ ሀገርሽ ልትመለሽ ያልሽ ለማንም አልነግርም፣ ለጓደኛዬም አልነግርም፣ ለወንድሜም አልነግርም፣ ተደብቄ እሄዳለሁ ብለሽ ተዘጋጅተሻል። ግን እኔ ነኝ ወደዚህ ምድር ያመጣሁሽ ይልሻል ጌታ።
ይገርማል።
ከዚህ የትም እንዳትንቀሳቀሽ ብሎ ጌታ ተናገረኝ። ቀረሁኝ። ግን በዚህ ሁሉ ቤት ውስጥ ፈተና ይበዛብኝ ነበረና እሰራለሁ። ቤት ውስጥ ሰርቼ ነው ለአገልግሎት እንኳን የምወጣው። ግን ያው ምስጋና እንዳላገኝ ያደርግ ነበረ ጠላት። ግን በዛ ሁሉ ጌታን በጣም እፈራ ስለነበረ እጠብቅ ነበረ ጌታን። ጌታም ስለተናገር ፈተናውም ከኔ ነው ይለኛል።
ላስተምርሽ ነው። ለምን እሱንም እምቢ ስላለ እንዲመለስ፣ ለምን ቤተሰቦቼ እንዳይመቹኝ አድርጓል ጌታ። ቢመቹኝ ለእግዚአብሔር ሀሳብም ላልታዘዝ እችላለሁ በዛ መሀልና ድጋሜ ደግሞ እንደዚሁ ፈተና ሲበዛብኝ አሁንም አይ ይሄማ በራሴ ነው ጌታም አይደለም እንዲህ የሚያስጨንቀኝ አልኩኝና አሁንም ተደብቄ ለመሄድ ወሰንኩኝ። ከዛ አሁንም ጌታ አንድ እህት ከሌላ ሀገር በምሪት ትመጣለች እዛ ለማገልገልና አይነ ስውር ናት፣ በአይኗ አታይም። እግዚአብሔር ከመናፍስት ዓለም ነው ያወጣት። እሷ ደግሞ ያለት ህይወት ታሪኬን ከምን ጌታ እንዳወጣኝ ከስራት እንደፈታኝ ጌታ ተናገራትና ግን አሁንም ወደ ምድርሽ ለመመለስ ነው የምታስቢ፣ ግን እግዚአብሔር ቁጭ በይ እዚህ ምድር በእሷም ደገመልኝ እና እሺ ብዬ ታዝዤ ተቀመጥኩ። ይሄ ሁሉ ያው ደርሶብኝ
ከዛ በኋላ ጥያቄው ሲመጣ እንዴት accept አደረግሽ ታዲያ?
ከዛ በኋላ እሱም አሁን ናዝሬት የሚባል ከተማ ገባ። አንቺውና አንቺም ብርሽም አብራችሁ ጥፉ ይልና ይለያታል ከሷ። ከዛ መጸለይ ሲጀምር እግዚአብሔር እኔ የተናገርኩ ማከብር መጀመሪያ ከተናገርኩ እህት ጋር ነው እና ከሷ ጋር ነው ማከብርና ተመልሰ ሂድ ማከብር ከሷ ጋር ነው ብሎ ጌታ ተናግሮታል እዛ ምድርና። በዚህ መሀል እንግዲህ አንድ አመት ቆይተናል። እኔም በአንድ አመት እሱም ዋጋ ከፈለ ወደ ሌላ በመሄድ እኔም ቤት ውስጥ ዋጋ ከፍለ ነበረ።
በሀሳብሽ ውስጥ ነበረ ግን እሱ እንደው ምን አልተቀበልሽውም?
አልተቀበልኩም። ከዛ በኋላ ተመልሶ መጣ። እሱ ተመልሶ ይመጣና እንጸልያለን። አንዳንድ እሱ ይዞ የሚመጣ አገልጋዮች አሉ። ሲጸልዩልኝ ትክክለኛ መልእክት ነው የሚነግሩኝ፣ ግን እሱ ነግሯቸው የሚነግረኝ ይመስለኝ ነበር እና አልቀበልም። እንዲህ በሏት እንዲህ በሏት ብሎ አይደለ ያመጣው እግዚአብሔር ተናግሯቸው አይደለም፣ እጠራጠራለሁ። እና መጨረሻ ላይ በቃ ፈተናውም እየበዛብኝ ሲሄድ ጌታ ሆይ አልኩኝ፣ እውነት እሱን አንተ ሰተኸኝ ከሆነ እኔንም በማያውቀኝ ማመን አቅቶኛል፣ እኔንም በማያውቀኝ እሱንም በማያውቅ ሰው ተናገረን፣ ከዛ አምኜ እቀበላለሁ ብዬ መጸለይ ጀመርኩ እና ወደ ሀገሬ ተመለስኩኝ። ሀገሬን ቤተሰቦቼን ልጠይቅ ሄድኩና ታላቅ እህታችን አሁን ከቤት ውስጥ ጌታን ያገኘችው እሷም ከኔ በፊት እንደኔው ታማ ነው የዳነችውና የመንፈስ አሰራር ጥላት ትንሽ ተዋግቷትና በዛ ሰዓት ትታመም ነበረ። የሆኑ የነቢያት ጉባኤ አለ አሰላ ከተማ ውስጥ ማለት ነው። እዛ ለምን ወስደሽ እዛ አይጸለይላትም ብሎ ነግሮኛል በፊት እሱ ማለት ነው። ይጸልይላቸው ስለነበረና እሺ ስመለስ ወስዳታለሁ ብየዋለሁ። እንደ አጋጣሚ እዛ ሄድኩኝና ያ ፕሮግራም 9 ሰዓት ነው የሚጀምረው። እሱም እንግዲህ እግዚአብሔር እንዴት እንደሚያገናኝ እሱ ራሱ ያውቃል።
የሚገርም ነው።
እኔም እዛ ፕሮግራም ላይ እህቴን ይዤ ሄጃለሁ። እሱም ደግሞ እንደ አጋጣሚ እዛ መጥቷል። ግን አልተቀጣጠርንም። እሱም አጋጣሚ ነው የሄደው፣ እኔም እህቴን ይዤ ነው የሄድኩት።
ይገርማል በጣም።
እና ከዛ አንድ እህት ናት ጌታ ልክ 9 ሰዓት ፕሮግራሙ እንደገባን ይናገራታል። ሲናገራት እንዴ እሱን ታውቀዋለች በአገልግሎቱ፣ እኔን ግን አታውቀኝም። እሱ ከወንጂ መሄዱን ታውቀዋለች። እኔ ደግሞ እዛው ምድር መስያታለሁ። እሷ ያለችው እዚህ ምድር፣ እሱ ያለ እዛ፣ በምን ተገናኝቶ ነው ስለ ትዳር የሚጠይቃት? ይሄ መልእክትማ ከጌታ አይደለም ትልና ለመናገር ትፈራለች። ጌታ ግን ያስጨንቃታል ተናገሪ እያላት።
ይገርማል።
መጨረሻ ላይ ልክ ፕሮግራሙ 12 ሰዓት ነው የሚያልቀው። ሊያልቅ ስል እኔን ለብቻ ጠራችኛ። እኔ እህት አላቅሽም፣ ግን እግዚአብሔር ላንቺ ገና የገባሽበት ነው መልእክቱን የሰጠኝ። ግን እስካሁን ከእግዚአብሔር ጋር ሙግት ይዤ ነው ስለማላቅሽ መልእክቱን ማስተላለፍ ፈርቼ ነው። እና ለብቻ አንድ ክፍል ወስዳኝ ነው ያነጋገረችኝና ካሱን ታውቂያለሽ አለች። አውቀዋለሁ። የት ነው የምታውቂው? ወንጂ አብረን ነው የምናገለግለው።
የሚገርም
ስለ ትዳር ጠይቆሻል? ጠይቆኛል፣ ግን አልተስማማሁትም አልኳት። ጌታም ያላት ይሄንኑ ነው በቃ።
የሚገርም ነው።
ከዛ ምንም አላለችኝም። ልክ እሱንም ይዛ መጣች። ሁለታችንም አንበረከከችን። እኔ አንተንም ከሱ ጋርም መግባባት የላትም እንዲሁ ሲያገለግል ታየዋለች እንጂ ብዙም አይግባቡም። እና አንቺን ዛሬ ነው ያየሁሽ፣ እሱን ግን ሲያገለግል እዚህ አየዋለሁ፣ ግን ንግግር የለንም። ጌታ እንዳልሹም የተናገረኝ ለትዳር እንደጠየቀሽ እምቢ እንዳልሽ ነው ጌታ የተናገረኝ። እና የህይወት ታሪኬን ሁሉ ጌታ ነግሯታል። ከእስራት ሁሉ እንደተፈታው ብዙ ነገር ነግሯታል። እግዚአብሔር ከዚህ ከዚህ ነው የፈታውሽ ይለኛል። እግዚአብሔርን ፍቃድ ነው እግዚአብሔር ሊያገናኛቸው የፈቀደው። ግን አንቺ እምቢ ብለሻል። አሁን ቶሎ ፈጥነሽ ተስማሚ፣ ባትስማሚ ወደ ወጣሽበት እስራት እመልስሻለሁ ይልሻል ጌታ። ምን እንበላለን ምን እንጠጣለን ብላችሁ ምንም አታስቡ፣ እግዚአብሔር ሁሉንም ነገር እኔ ያዘጋጃለሁ ይላችኋል። ብዙ ነገር ጸለየችልን እና እግዚአብሔር በቃ እኔም ጸሎት መልሴ ተመለሰልኝ።
አሜን።
በዛውኑ ቀን አምኜ ተቀበልኩኝ።
አሜን።
አምኜ ተቀበልኩኝና ተመለስኩኝ ወደ ወንጂ። ከዛ ከሱ ጋርም መጸለይ ጀመር እና ከዛ በቃ መጸለይ ጀመር። ያው ለ church አስተዋወቅ። ቸርቿ 6 ወር ብቻ ጊዜ እንደምትሰጠን ነገረችን። እኔ በዛ መሀል እንግዲህ አሁን ለቤተሰብ አልነገርኩም። ያው ወንድሜ ጋ ነው ያለሁት ብያቸዋለሁ። ወንድሜ ደግሞ አላቅም፣ አልነገርኩትም። እኛም ገና ከተስማማን 2 ወራችን ነው። እና አሁን ለቸርቹ አይ እኛ እንደዚህ በአጭር ጊዜ ውስጥ አይደለም፣ ምንም አልነበርንም። እሱ ምንም የለውም፣ እኔም ወንድሜ ጋ ነው ያለሁት። እሱ እንደውም የሚኖርበት ቤት ሙሉ አልነበረውም እና የሚያገለግልበት ቤት ነው የሚያድረው እና ልብሶቹ ሁሉ ባደረበት ነው የሚያስቀምጠው። መኖሪያ እንኳን የለውም። ምንም ከ church የሚታሰብለት ነገር የለውም። እግዚአብሔር እንዲሁ ነበር የሚያኖር። እኔ እንኳን ወንድሜ ጋር ነበረ በዛ ሰዓት የማርፈው እና ምንም የለንም። እሱ ደሞዝ የለ እኔ የለም። በምንድን ነው ትዳር ልንመሰርት የምንችለው? እና ያው ግፋብል ለ2 አመት ለ3 አመት በኋላ ብለን አሰብን። ቸርቿ ደግሞ አይቻልም መቆየት የለባቸው እና እግዚአብሔር ፍቃድም አለበት ለካ እግዚአብሔርም በባዶ ነገር ሊያከብረን ስለወደደ ነው በዛ ሰዓት። ከዛ በኋላ ነው የእግዚአብሔር ፍቃድ መሆኑን ራሱ የተረዳ ነውና እና እሺ ባይሆን ለቤተሰቦቼ እንኳን ላሳውቅ ስላቸው ምንም ችግር የለም እኛ ሄደን ወንድምሽ እነግራለን አሉኝ። እሺ አልኳቸው። ዛሬ ነገ ስሉ አንዱ ሽማግሌ አገር ቤት ሄደ ስሉ አንዱ የለም ስሉ 3 ወር ቆዩ። ሄዶም ሳይነግሩልኝ ማለት ነው። እና ከ3 ወር በኋላ ወንድሜ ጋር ሽማግሌ ይዘው ሄዱ። የቸርቹ ሽማግሌዎች ሲሄዱ ወንድሜ እንግዲህ አሁን በዚህ መሀል 3 አመት ሆኖናል።
ወንድምሽ ግን ያውቀዋል እሱን?
ያውቀዋል። ቤተሰብ ጋር ሁሉ ምስጋና ፕሮግራም ተዘጋጅቶ እሱ እስከ ሀገሬ ድረስ ሁሉ ሄደዋል። እና ሄዶ ያንን ደብዳቤ ሁሉ ሄዶ አቃጥለውታል። እና እንደውም የደብዳቤው ራሱ እናቴ እስከ 60 ደብዳቤ ተቆጥሮ ማለት ነው። በኋላ ላይ ሲሰለቻቸው ኧረ እኛ ይሄን የሰይጣንን ስራ አንቆጥርም ብሎ በእሳት ሲያቃጥሉ እነሱ እዛ ወስዶ እሳት ሲያቃጥሉ እኔ ራሴን ሁሉ ስቻለሁ ቤት ውስጥ ሆኜ ማለት ነው። ካብሬያቸው አልሄድኩም፣ ግን መንፈሱ ሲቃጠል ይመስለኛል እኔ ራሴ ስቻለሁ። ግን ዛሬ ያው ያ ወንድም በህይወት የለም። ለካ HIV ሁሉ ነበረበት፣ እኔ አላቅም እንግዲህ እና እሱ በህይወት የለም። እግዚአብሔር ዛሬ እኔ በህይወት አኖሮኛል እና እግዚአብሔርን የሚፈራና እግዚአብሔርን የሚጠብቅ ሰው እግዚአብሔር ያስመልጠዋል።
አሜን።